በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ እግዚአብሔር የሚወዳችሁ እናንተም እግዚአብሔርን የምትወዱት የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የቅድስት ድንግል ማርያም ወዳጆች፣ ይህን መርሃ ግብር በቤታችሁ በተለያዩ ማህበራዊ ገጽ የምትከታተሉ የክርስቶስ ቤተሰቦች፣ አምላካችን ልዑል እግዚአብሔር በአካል ብንራራቅም በመንፈስ አንድ አድርጎ ሕያው የሆነን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። የክርስቶስ ቤተሰቦች፣ ዛሬ በዚህ በክፍል 4 መርሃ ግብራችን የምንመለከተው በሃይማኖት ትምህርት ውስጥ የሚታዩ ዋና ዋና ነጥቦችና ምንነታቸውን የምንመለከተው በሃይማኖት ውስጥ የሚታዩ ዋና ዋና ነጥቦችና ወይም ዋና ዋና ትምህርቶችና ምንነታቸውን ነው የምንመለከተው። እንግዲህ በሃይማኖት ውስጥ የምንመለከታቸው ዋና ዋና ነገሮች ሁለት ናቸው። አንደኛ ትምህርት ሃይማኖት ሲሆን ሁለተኛ ደግሞ ስነ ምግባር ነው። አንደኛ ትምህርት ሃይማኖት ነው፣ ሁለተኛ ደግሞ ስነ ምግባር ነው። ትምህርት ሃይማኖት ከትምህርትና ከእውቀት ከማመን ጋር የሚገናኝ ነው። ከትምህርት ከእውቀትና ከማመን ጋር የሚገናኝ ነው። ስነ ምግባር ደግሞ የተማርነውን የተቀበልነውን ያመንነውን ነገር በስራ መተርጎም ማለት ነው። ሁለቱ ነገሮች ናቸው እንግዲህ በሃይማኖት ውስጥ ወሳኝ ነገሮች። ከትምህርት ሃይማኖቱ እንነሳለን። እንግዲህ ከትምህርት ሃይማኖቱ ስንነሳ በሃይማኖት ውስጥ ያለ ትምህርት ትምህርት ሃይማኖት ይባላል። የሃይማኖት ትምህርት ማለት ነው። እሱ ደግሞ የሚጀመረው ከሀልዎተ እግዚአብሔር ነው። ከእግዚአብሔር አኗኗር ነው የሚጀመረው። በእርግጥ እግዚአብሔር ራሱ ስለገለጸልን ነው እንጂ ሰው የእግዚአብሔርን አኗኗር የሚያጠና ሆኖ አይደለም። የራሱንም አኗኗር አጥንቶ የሚጨርስ አይደለም ሰው እንኳን እግዚአብሔርን። ስለ ራሳችንም ያላወቅናቸው ብዙ ነገሮች አሉ። ስለ እግዚአብሔር አኗኗር ብለን ስንናገር እንግዲህ እግዚአብሔር ራሱን ለሰው ልጆች ከገለጸበት ጊዜ ጀምሮ ነው የምንናገረው። ሀልዎተ እግዚአብሔር ብለን ስንናገር እግዚአብሔር ማን ነው? የት ነው የሚኖረው? ባህሪያቱ ምንድናቸው? መኖሩ በምን ይታወቃል? የሚሉ ነገሮች ሀልዎተ እግዚአብሔር ውስጥ የምናገኛቸው ትምህርቶች ናቸው። ስለዚህ ትምህርት ሃይማኖት የምንለው ስለ እግዚአብሔር የምናጠናበት ነው። ስለ እግዚአብሔር እርሱ የገለጸልንን በቅዱሳት መጽሐፍት አባቶቻችን በቃልም በጽሁፍም ያሰፈሩልንን ወይም ጽፎ ያስተላለፉልን የምናጠናበት ነው። አንደኛው ይሄ ነው ማለት ነው። ሁለተኛው በትምህርት ሃይማኖት ውስጥ የምንመለከተው ነገር ስነ ፍጥረት ነው። የስነ ፍጥረት ታሪክ ነው። እንግዲህ በስነ ፍጥረት ውስጥ እግዚአብሔር 22 ፍጥረታትን ፈጥሯል። 20 ዓለማት አሉ። ይሄንን የምንማርበት የምናጠናበት ነው ማለት ነው ትምህርት ሃይማኖት የምንለው። 20 ዓለማት ናቸው። ዓለመ እሳት፣ ዓለመ ነፋስ፣ ዓለመ ውሃ፣ ዓለመ መሬት ይባላሉ። በእነዚህ ውስጥ 22 ፍጥረታት አሉ ማለት ነው። እንግዲህ ዓለም ታሪኳን ወይም የራሷን ታሪክ ስታጠና የምትጀምረው ከጦርነት ነው። በሃይማኖት ውስጥ ደግሞ ታሪክ መጠናት የሚጀምረው ከጦርነት አይደለም። ብዙዎቻችን እንደምናውቀውና እንደተማርነውም የዓለም ታሪክ ተብሎ የአንደኛ ዓለም ጦርነት፣ ሁለተኛ የዓለም ጦርነት እየተባለ ሲነገር እናደምጣለንና ቤተክርስቲያናችን ግን የዓለምን ታሪክ ከጦርነት አትጀምርም። ዓለም ከተፈጠረበት ቀን ሰዓት ነው የምትጀምረው። ዓለም በዚህ ቀን፣ በዚህ ዘመን፣ በዚህ ሰዓት መፈጠር ጀምራለች። በዚህ በዚህ ሰዓት እነዚህ እነዚህ ፍጥረታት ተፈጥሯል። የተፈጠሩትም እነዚህ ከዚህ ነው፣ እነዚህ ደግሞ ከዚህ ነው እያለች ትተነትናለች ወይም ታስረዳለች ማለት ነው። ስትፈልግ የምትጨምረው ስትፈልግ የምትቀንሰው አይደለም። ምክንያቱም ዓለም እንግዲህ አገኘኋቸው ያላቸውን ፍጥረታት ወይም ደግሞ ፕላኔቶች ወይ 11 ነበሩ፣ ከዛ 10 ነበሩ፣ 9 ናቸው፣ አንዱ ብቁ አይደለችም፣ ይጨምራል፣ ይቀንሳል። እኛ ግን ፍጥረታትን ስንፈልግ የምንጨምረው ስንፈልግ ደግሞ የምንቀንሳቸው አይደሉም። ተሰፍረው ተቆጥረው ከምን እንደተፈጠሩ የተቀመጠ ነው። ያንን እንማራለን ማለት ነው። የስነ ፍጥረትን ታሪክ የምንማርበት ነው ሌላው ትምህርት ሃይማኖት ማለት ነው። በመቀጠል ደግሞ ፍጥረታት እንዴት ሆኖ ከዛ በኋላ አሁን እስካለንበት ድረስ እንደመጡ ነው የምንመለከተው ማለት ነው። እንዴት ሆነው እነዛ ፍጥረታት በምን አይነት መልኩ እዚህ ደረጃ ላይ ደረሱ? እንግዲህ በቤተክርስቲያናችን ትምህርት ዓለም 7000 ጨርሳ እንግዲህ ወደ ስምንተኛው ሺህ ላይ ናት ያለችው ማለት ነው። በእነዚህ በ8000 ዘመናት ውስጥ የትኞቹ ፍጥረታት ከየት ተገኙ፣ በየት ነው የሚኖሩት፣ ሰው እንዴት ከዛ መጥቶ እዚህ ላይ ደረሰ የሚለውን ስለ ሰው ስለ ራሱ የምንማረውን ነገር ነው የምናገኘው በትምህርት ሃይማኖት ውስጥ ማለት ነው። በሌላ መልኩ ደግሞ እግዚአብሔር ዓለምን ለማዳን ያደረገውን ጉዞ የምንማርበት ነው ትምህርት ሃይማኖት። ከሶስቱ አካል አንዱ አካል ወልደ እግዚአብሔር ኢየሱስ ክርስቶስ ዓለምን ለማዳን ወደዚህ ዓለም የመጣበትን መንገድ፣ የመረጠበትን መንገድ፣ ለማዳን ደግሞ የከፈለውን መስዋዕትነት ጭምር የምንመለከትበት ነው ማለት ነው። የብሉይ ኪዳኑን ከዚያ በኋላ የአዲስ ኪዳኑን እንመለከታለን ማለት ነው። እንግዲህ ከዚህ በተለየ መልኩ ደግሞ ወይም በተጨማሪነት ደግሞ የምንማረው የመጽሐፍ ቅዱስ ጥናት ትምህርት ነው፣ ወሳኙ ነገር ማለት ነው። ቤተ ክርስቲያን እንግዲህ መሰረቷ መጽሐፍ ቅዱስ ነው። ሌሎች ከዚህ ውጭ የምናገኛቸው ተጨማሪ የሚያብራሩ፣ የሚተረጉሙ፣ የሚተነትኑ መጽሐፍት እናገኛለን። የተመሰረተችው በዛ ላይ ነው። አንዳንድ ሰዎች ሲተቹን አይ እናንተ እኮ ዝም ብላችሁ ገድል ድርሳን እንጂ መጽሐፍ ቅዱስን መሰረታዊነት አትቀበሉም አታውቁም ብለው የሚተቹን ሰዎች ይኖራሉ። እንደዛ አይደለም፣ እውነታው እንደሱ አይደለም። ቤተ ክርስቲያን የምታስተምረው መሰረታዊ ትምህርቷ መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ መነሻነት የምተነትናቸው፣ የምታብራራቸው፣ የምትዘረዝራቸው ነገሮች አሉ። እነዛ መጽሐፍ ቅዱስ የተገኙ አዋልድ ወይም ልጆች ይባላሉ። ቅዱሳት መጽሐፍት፣ ገድላት፣ ድርሳናት፣ ሌሎችም አሉ ማለት ነው። እና ስንት ናቸው? ማን ጻፋቸው? መቼ ተጻፉ? ለምን ተጻፉ? የተጻፉበት ምክንያት ምንድን ነው? ለማን ነው የተላከው? ዛሬ ለእኛ እንዴት ይተረጎማል? እንዴት ነው የተጠቀሙት? በዛ ዘመን የነበረውን መልእክት ሲጽፉ የሚሉ ነገሮች መጽሐፍ ቅዱስ ጥናት ውስጥ የምንመለከታቸው ነገሮች ናቸው። ይሄ በትምህርት ሃይማኖት ውስጥ የምናገኘው ነው ማለት ነው። ሌላው በምስጢረ ጥምቀት ላይ የምናገኘው ነገር ነው ማለት ነው። በምስጢረ ጥምቀት ላይ የምናገኘው ነገር ስለ ክርስቶስ ጥምቀት ነው። ኢየሱስ ክርስቶስ በዮርዳኖስ መጠመቁ፣ ለምን በ30 ዓመቱ ተጠመቀ፣ ለምን መጥምቁ ዮሐንስ አጠመቀው፣ ለምን በውሃ ተጠመቀ፣ ለምን ሌሊት ተጠመቀ፣ በማን ስም ተጠመቀ የሚሉ ነገሮች ጥምቀት ውስጥ የምንመለከታቸው ናቸው። የትምህርት ሃይማኖት ይባላል ማለት ነው። ሌላው ደግሞ በቁርባን ዙሪያ የምንመለከተው ነው ማለት ነው። መድኃኒታችን ኢየሱስ ክርስቶስ ምስጢረ ቁርባንን መቼ መሰረተ? የት ቦታ መሰረተው? ሲመሰርተው ምን አላቸው ደቀ መዛሙርቱን የሚለውን፣ ከዚያ በኋላ ዛሬ እኛ ለመቁረብ ምን ያስፈልገናል? በምንቆርብ ሰዓት ካህኑ የት ይቆርባል? ምእመኑ የት ይቆርባል? ቅድሚያ ማን ነው መቁረብ ያለበት? ከመቁረብ በፊት ማድረግ ያለብን ጥንቃቄ፣ ከቆረብን በኋላ ደግሞ እስከ ምን ሰዓት ድረስ ከምን እንጠበቃለን የሚሉ ነገሮች ቁርባን ውስጥ የምንመለከታቸው ትምህርት ሃይማኖት ናቸው ማለት ነው። ትንሣኤ ሙታን ደግሞ አለ ማለት ነው። ሰው በዚህ ምድር ላይ ኖሮ እንደ እንስሳ መቼም ፈርሶ በስብሶ አይቀርም፣ ይነሳል። መቼ ነው የምንነሳው? በምን አይነት አካል እንነሳለን? ማን ነው የሚያስነሳን? ስንነሳ በስንት ዓመታችን ነው የምንነሳው? ወይም ስንነሳ የስንት ዓመት ሆነ እንነሳለን? እንደው በ10 ዓመት የሞተ ልጅ በ90 ዓመቱ የሞተ ሰውም ሲነሳ የ10 ዓመትና የ90 ዓመት ነው የሚሆነው። በእንዴት አይነት አካል ነው የሚነሳ? ከተነሳም በኋላ የምንኖርበት አኗኗር ምን ይመስላል የሚለውን የምንማርበት ምስጢረ ትንሣኤ ሙታን ይባላል ማለት ነው። ይሄ ከዚህ ውጭ የምንመለከታቸው የክብረ ቅዱሳን ትምህርቶች ናቸው። መላእክት አሉ፣ ጻድቃን አሉ፣ ነቢያት አሉ፣ ሐዋርያት አሉ፣ ሰማዕታት አሉ፣ እመቤታችን አለች። እነዚህን ሁሉ የምንመለከትበት ትምህርት ክብረ ቅዱሳን ይባላል ማለት ነው። አጠራራቸው፣ ክብራቸው፣ ከተማቸው፣ መኖሪያቸው፣ አገልግሎታቸው፣ ለመዓት የሚመጡ ለምህረት የሚመጡ የሚሉትን ነገሮች የምንመለከትባቸው ደግሞ እነዚህ ክብረ ቅዱሳን ተብሎ ይጠራል ማለት ነው። እንግዲህ እና ሃይማኖት ውስጥ የምንመለከተው ትምህርት ሃይማኖት ብለን የምናነሳቸው ነገሮች ትምህርት ብለን ስናነሳ ይህንን ነገር ሁሉ ያካትታል ማለት ነው። ሌላው የቤተ ክርስቲያኒቱን ታሪክ የምንማርበት ነው ማለት ነው። ቤተ ክርስቲያን የት ተወለደች? መቼ ተወለደች? ስትስፋፋ ምን አይነት ፈተና ገጠማት? ያንን ፈተና በእንዴት አይነት መልኩ አለፈችው? ምን ይመስላል? ቤተ ክርስቲያን ስንል ስንት አይነት ትርጉም ይኖረዋል? ህንፃው ቤተ ክርስቲያን ይባላል። እያንዳንዱ አማኝ ቤተ ክርስቲያን ይባላል። የክርስቲያኖች ህብረት ቤተ ክርስቲያን ይባላል። አመሰራረቱ፣ መልእክቱ፣ የሚኖረው ዋጋ እንዴት ሆኖ ሊኖር ያስፈልገዋል የሚሉ ነገሮች በቤተ ክርስቲያን ታሪክ ትምህርታችን የምንመለከታቸው ናቸው ማለት ነው። እንግዲህ ሌላው የኢትዮጵያ ቤተክርስቲያንን ታሪክ የምንመለከትበት ነው ማለት ነው። የኢትዮጵያ ቤተክርስቲያን ክርስትናው እንዴት ወደ ኢትዮጵያ ገባ? በማን አማካኝነት መቼ ገባ? ከገባ በኋላ የት አካባቢ ነው ክርስትናው የነበረው? ከዛ እንዴት ተስፋፋ? ሲስፋፋ ምን ነገር ገጠመው? በምን አይነት መልኩ አለፈ? ከዛስ በኋላ ዛሬ ላይ ምንድን ያለው እውነታ የሚለውን ነገር የምንማርበት ነገር ነው ማለት ነው። ስለዚህ ትምህርት ሃይማኖት የምንለው በሃይማኖት ትምህርት ውስጥ የምንመለከታቸውን ትምህርቶች ትምህርት ሃይማኖት ብለን እንጠራለን ማለት ነው። ሌላው በዚህ በቀኖና ቤተክርስቲያን ውስጥ የምንመለከታቸው ነገሮች ናቸው ማለት ነው። እንግዲህ ቤተክርስቲያን የደነገጃቸው ያዘጋጀቻቸው ቀኖናት ወይም ስርዓታት፣ ሕግ፣ ደንብ፣ መመሪያ ያላት ማለት ነው። እነዚህ በማን አማካኝነት ይከናወናሉ? አስፈጻሚው ማን ነው? ሕጉን የሚያወጣው ማን ነው? የሚተገብረው ሰው ማን ነው? ሲተገብረው እንዲህ አይነት ነገር ቢገጥመው ምን ይደረጋል? የሚሉት ነገሮች እዛ ውስጥ የተካተቱ ናቸው ማለት ነው። ለምሳሌ ዲያቆንን ማንሳት እንችላለን፣ ቄስን ማንሳት እንችላለን፣ ጳጳስን ማንሳት እንችላለን። ከመሆኑ በፊት ምንድን ነው ማሟላት ያለበት? ሲሆን በእንዴት አይነት ሁኔታ ነው ዲቁና የሚቀበለው? አገልግሎቱ ምን ይጠብቃል? የሚሻርበት ምክንያቱ ምንድን ነው? ወደ ቅስና ውስጥ ምን ሲያደርግ ይቀርባል? ቅስና የሚሰጠው ማን ነው? ቅስናውን ተቀብሎ አገልግሎቱ ምንድን ነው? ከዚያ በኋላ በቅስና ውስጥ ካጎደለ ክህነቱ የሚያዝበት ምንድን ነው? ጵጵስና ለመቀበል ምን ያስፈልገዋል? እድሜው፣ እውቀቱ፣ ከዛ በኋላ ጵጵስናውን የሚያከናውንበት ወሳኝ ጉዳዮች ምንድን ናቸው? ሀገረ ስብከቶቹ የት ናቸው? ምን ያደርጋል? በክህነቱ ላይ የሚያስጠይቁ ነገሮች ምን ሲደረጉ ነው? የሚሉ ነገሮችን ሁሉ የሚተነትናለ። ይሄ ክህነት ላይ አለ። ይሄ ንስሐ ላይ አለ። ካህኑ ንስሐ እንዴት መስጠት እንዳለበት፣ ንስሐ ላይ የሚገጥሙት ነገሮች ምንድን ናቸው የሚል ነገር አለ። ቁርባን ላይ የሚነሳ አለ። ጥምቀት ላይ የሚነሳ አለ። ቅዱሳት መጽሐፍት ላይ የሚነሳ አለ። ሜሮን ላይ የሚነሳ አለ። ብዙ ነገሮች ላይ የምናነሳቸው ቀኖናት አሉ። እነዚህ ሃይማኖት ትምህርት ውስጥ የሚካተቱ ነገሮች ናቸው ማለት ነው። እንግዲህ ሁለተኛው ክፍል እና የመጨረሻው የስነ ምግባር ትምህርት ይባላል ማለት ነው። ወይም ስነ ምግባር እንለዋለን ማለት ነው። ስለ ስነ ምግባር ቤተክርስቲያን የምታስተምረው ትምህርት አላት ማለት ነው። ስለ ስነ ምግባር የምታስተምረው በጋራ የሚሆንና በተለየ ደግሞ የሚሆነው፣ በጋራ የሚሆነው እያንዳንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊኖረው የሚገባ እምነት ተከታይ ሊኖረው የሚገባ ምግባር ምንድን ነው ይላል። ከዛ በተለየ ሁኔታ ደግሞ የሚያነሳው አለ። ወንዶችን ደግሞ ያነሳል፣ ሴቶችን ያነሳል። ሕፃናት ምን መሆን አለባቸው? ዲያቆኑ ምን መሆን አለበት? ቄሱ ምን መሆን አለበት? ሊቀ ጳጳሱ ምን መሆን አለበት? እያለ የስነ ምግባር ትምህርቶችን ደግሞ ያነሳል ማለት ነው። እነዛ የስነ ምግባር ትምህርቶች በተግባር ላይ ሊውሉ እንዴት እንደሚገባቸው፣ ጉድለት ቢገጥም፣ የስነ ምግባር ጉድለት ቢገጥም ምን መደረግ እንዳለበት፣ ሊያስወግዝ ይችላል አይችልም የሚሉ ነገሮችን ሁሉ እዚህ ውስጥ የሚቀመጡና የሚታዩ ናቸው ማለት ነው። እንግዲህ የሃይማኖት ትምህርቱም እንደዛ ነው የሚያነሳው። በሃይማኖት ውስጥ ሲኖሩ ድንበር አለው። ከዚያ በኋላ ጉድለት ሲገኝ ደግሞ ቅጣት አለው። ያንን ሁሉ ያካተተ ነው ማለት ነው። ስለዚህ በሃይማኖት ትምህርት ውስጥ የሚታዩ ዋና ዋና ነገሮች ትምህርቱንና ምግባሩን የሚመለከቱ፣ ትምህርቱን የሚያስቀምጡና ምግባሩን ጉድለት ቢገኝ ደግሞ እንዴት መሆን አለበት ብሎ የሚያስረዱ ናቸው ማለት ነው። ስለዚህ ቤተ ክርስቲያን ያልሰራችው ደንብ፣ ያላረቀቀችው ሕግ፣ ያልሰራችው ስርዓት የላትም። ምናልባት ዘመናዊነቱ ሲመጣ ዘመናዊነቱ ክርስትናውን እንዳያበላሸው አዲስ ማውጣት መስራት ያለብን ቀኖና ካልኖረ በስተቀር ትምህርት ሃይማኖት ተሰርቶ አልቋል። ሥላሴ አንድም ሶስትም ናቸው። ከሶስቱ አካል አንዱ አካል ለእግዚአብሔር ክርስቶስ ሰው ሆኗል። በጥምቀት ልጅነት እናገኛለን፣ ሞተን እንነሳለን፣ በስጋው ወደም የእግዚአብሔር መንግስት እንወርሳለን። ይህ ትምህርት ሃይማኖት ነው። አይጨመርም፣ አይቀነስም፣ አይስተካከልም። ቀኖና ግን በየጊዜው ሊጨመር፣ ሊስተካከል፣ ሊሻሻል ይችላል። ምን ማለት ነው? ለምሳሌ ማንሳት እንችላለን። አሁን አሁን ቀደም ባሉት ጊዜያት እንግዲህ እስካሁን ድረስ ብዙም አብያተ ክርስቲያናት የቆማችሁበት ስፍራ የተቀደሰ ስለሆነ ጫማችሁን ከእግራችሁ አውልቁ ነው የሚባለው። አሁን አሁን ግን ከጫማ ይልቅ ቤተ ክርስቲያን ላይ በጣም ያስቸገረው ተንቀሳቃሽ ስልክ ነው። ስለዚህ ከቤተ መቅደሱ እስከ አውደ ምሕረቱ ድረስ፣ ከቅኔ ማህሌቱ እስከ ቅድስቱ ድረስ፣ ከውስጥ እስከ ውጭ ድረስ ስልክ ይጮሃል፣ ይረብሻል። ስለዚህ ለስልክ ቀኖና መስራት ያስፈልጋታል ማለት ነው ቤተ ክርስቲያን። በየጊዜው የሚመጡ ነገሮች ማለታችን ይህንን ነው። ትላንት ከመስመር ስልክ ዛሬ ወደ ዘመናዊ ስልክ ሆነ፣ እስከ ቤተ መቅደስ ድረስ ይገባል ስልኩ። ስለዚህ ምን መሆን አለበት? ስልኩ ቢጮህ፣ ዲያቆኑ ቢያስጮህ፣ ቄሱ ቢያስጮህ፣ ሊቀ ጳጳሱ ቢያስጮህ፣ አንዴ ቢጮህ፣ ሁለቴ ቢጮህ፣ ሶስቴ፣ ከዛ በኋላ እንዲህ ቢሆን የሚሉ ነገሮች ምን መሆን አለበት የሚለውን አዲስ ስርዓት መስራት፣ አዲስ ቀኖና መስራት መቻል ያስፈልገናል ማለት ነው። እንዲህ አይነት ነገሮች ይመጣሉ። ስለዚህ ቀኖና የምንለው በየጊዜው የዓለም ዘመናዊነት የሚያወጣውን ነገር የምንሰራለት ቀኖና ወይም ሕግ ይኖራል ማለት ነው። ስርዓት ይኖራል ማለት ነው። ከዚህ በስተቀር ቀደም ላሉት ጊዜያት የተዘጋጁ ነገሮችን በስራ ላይ እናውላቸዋለን ማለት ነው። እንዲህ አይነት ነገሮች ይኖራልና አንዳንድ ሰዎች ለምሳሌ ይጠይቃሉ፣ በሞባይል ንስሐ መግባት ይቻላል አይቻልም ብለው የሚጠይቁ ጥያቄዎች ይኖራሉ። ሰዎች በአካል ሲርቁ፣ በመንፈስ መገናኘት የሚችሉበት፣ በአካል መገናኘት የማይችሉባቸው ቦታዎችን ምን መደረግ አለበት የሚለው፣ ለዚህ አሁን አዲስ ቀኖና ሊሰራ ይችል ይሆናል። ክርስቲያኖች ብዙ ቦታ ተጉዘዋል። እንግዲህ እስከ ምድር ላይ ዓለም እያደገ ነው። ነገ እንደውም ሌላው ዓለም ላይ በእኛ ሀገር ገና አልደረሰም እንጂ ምዝገባ እየተካሄደ ነው። በቃ ከዚህ በኋላ ይህን ያህል ሚሊዮን ብር ክፈሉና ጠፈር ላይ ነው የምንኖረው። ጠፈር ላይ ሲሄዱ ክርስቲያኖች ምን ሊያስፈልግ ነው? ቤተክርስቲያን ሊያስፈልግ ነው። እንግዲህ በፊት ክርስትናው ኢትዮጵያ ውስጥ ብቻ ነበር፣ ተሻገረ። አውሮፓ፣ አሜሪካ፣ ላቲን አሜሪካ እያለ ተሻገረ። እዛ ምን ሰራን? ክርስቲያኖች ሄዱ፣ ስርዓት ተሰራ ማለት ነው። ስለዚህ እዛ ቤተክርስቲያን ተሰራ፣ አገልግሎቱ ቀጠለ። እንግዲህ ነገ ተነገ ወዲያ ጠፈር ላይ ቢወጣ ደግሞ ምን ያስፈልጋል? የጠፈሪዋ ቤተክርስቲያን ስርዓት ልንሰራ፣ ደንብ ልንሰራ ያስፈልጋል ማለት ነው። እንግዲህ ምግቡ ምንድነው? መኖሪያቸው እንዴት ነው? ሰዎቹ ምን ያስፈልጋቸዋል? የሚለውን ዓለም የተነፍሰውን አየር፣ የሚበላውን ምግብ፣ የሚጓዝበትን ትራንስፖርት እያዘጋጀ ነው። ስለዚህ ቤተክርስቲያን እዛ ላይም ነገ ክርስቲያኖች ሄደው ኑሮ የሚቀጥል ከሆነ ለዛ የሚሆን ምን ቀኖና ያስፈልገናል፣ አምልኳችን እንዴት ሊሆን ይገባዋል የሚለው ይኖራል ማለት ነው። እንግዲህ ይሄ ምንድን ነው ያመጣሁት ምሳሌነቱ ቀኖና ሲዘጋጅ ተዘጋጅቶ ያለቀ አይደለም። ዓለም የሚያመጣውን ዘመናዊነት ምክንያት አድርጎ ሃይማኖት እንዳይፈርስ፣ ምን ስነ ምግባር እንዳይጎድል ያንን ቅርጽ እናስይዘዋለን። ስርዓት፣ ደንበር፣ መመሪያ፣ ሕግ እንሰራለታለን ማለት ነው። ይሄ ነው ማለት ነው የሚያስፈልገው። ሌላው በየጊዜ የሚመጡ ነገሮች ይኖራሉ ማለት ነው። እንግዲህ ዓለም የሚያመጣቸው ነገሮች፣ እነዚህ ነገሮች እንግዲህ ስርዓት፣ ደንብ፣ ሕግ ይበጅላቸዋል ማለት ነው። ስለዚህ በሃይማኖት ውስጥ ትምህርት ሃይማኖት ስንማር ስነ ምግባር እንዲኖረን ቤተ ክርስቲያን ስታስቀምጥ መመሪያ፣ ሕግና ስርዓት ዋና ዋና ነገሮቹ ምንድናቸው ከተባለ አንደኛው ትምህርት ነው። ሁለተኛው ደግሞ ስነ ምግባር ነው። ስለዚህ ቤተ ክርስቲያን የምታስተምረውን ትምህርት አድምጠን፣ የምትናገረውን መልእክት ሰምተን፣ ስርዓቷን ጠብቀን ያንን ደግሞ በስራ ላይ ስናውለው በእምነት ውስጥ ተጉዘን የእግዚአብሔር መንግስት ለመውረስ የተዘጋጀን እንሆናለን ማለት ነው። እንግዲህ ቤተ ክርስቲያን በምድር ላይ ያለች የእግዚአብሔር መንግስት ናት ብለን እናስተምራለን። በምድር ላይ ያለች የእግዚአብሔር መንግስት ናት፣ የምታዘጋጅ ናት ለሰማያዊ መንግስት። ስለዚህ ንጹሕ የሆነ ስጋ ወደሙን ይቀበል ብላ ቤተክርስቲያን ስታውጅ አምኖ ጸንቶ ጠንክሮ ተግቶ ወደ ቤተክርስቲያን የገባ ሰው እዛ ጋር ዝግጁ እንደሆነ ሁሉ ለእግዚአብሔር መንግስትም ደግሞ ዝግጁነቱን ያረጋግጣል ማለት ነው። ቤተ ክርስቲያን በአባልነት ክርስትና ተቀብላ አንስታ የተቀበለችውን አማኝ ሲታመም በጸበል አጥምቃ እምነት ቀብታ፣ ጋብቻውን በምድር ላይ ለመኖር ሲፈልግ ጋብቻውን ባርካ ካባ አልብሳ አክሊል አርጋ ስጋ ወደሙ ሰጥታ ሜሮን ቀብታ ቀለበት ባርካ፣ ነፍሱ ከስጋው ሲለይ ደግሞ ጸሎት አድርጋ ወደ እግዚአብሔር መንግስት ስንብት ታደርጋለች፣ እንዲቀበለው እግዚአብሔር አባሏ ስለሆነ ማለት ነው። አያችሁ። ስለዚህ ቤተክርስቲያን በምድር ላይ ያለች የእግዚአብሔር መንግስት ናት። ታዘጋጃለች፣ ራስን ተዘጋጅተን እንድንኖር ታደርገናለች ማለት ነው። ስለዚህ ሃይማኖት ውስጥ ስንኖር እንግዲህ ያመንነውን ነገር በስራ ማዋል የሚጠበቅብን ነው። ሁለቱ ነገሮች ናቸው። ትምህርት አለ፣ ስራ አለ ማለት ነው። ለዚህ ነው መጽሐፍ ከእምነት የተለየ ስራ የሞተ እንደሆነ፣ ከነፍስ የተለየ ስጋ የሞተ እንደሆነ እያለ ነፍስንና ስጋና ሃይማኖትንና ምግባርን እያመሳሰለ ወይም እያነጻጸረ የሚያቀርበው ለዚህ ነው። ስለዚህ እንደው እምነት አለኝ ብለን አንገታችን ላይ ክር አስረን ክብረ በዓል ታቦት አንግሰን ማስገባት ብቻ ሳይሆን ሰንበታትን አክብረን በዓላትን ጠብቀን ንስሐ አባታችን ጋር ንስሐ ገብተን ትምህርት ሃይማኖት ሰምተን እምነቱን ተቀብለን ስጋ ወደሙ ተቀብለን በንስሐ ሕይወት እየኖርን ነው የእግዚአብሔር መንግስት ለመውረስ ዝግጅት ማድረግ የሚያስፈልገን። ዓለም ግን ከዚህ ሊስበን ይፈልጋል። በእምነት ጥርጣሬ እንዲኖረን፣ አይ ሃይማኖት አያስፈልግም ዝም ብላችሁ የምታምኑትን ብቻ እያመናችሁ ኑሩ እያለን፣ በእውቀትም ደግሞ በቤተ ክርስቲያን መተን እውቀት እንዳናገኝ ዓለም የራሱን እውቀት እየሰጠ እየሳበን ጊዜ እንዳይኖረን ያደርጋል። በስነ ምግባርም ደረጃ አይ ምን ሁሉም ከምግባር ፍጹምነት የጎደለ አይደለው እያለ ተስፋ ያስቆርጠናል ማለት ነው። ይህንን ሳንቀበል ራሳችንን በማዘጋጀት በዓለም ውስጥ ኖረን ከዓለም የተለየን ሆነን ኖረን ነው እንግዲህ እግዚአብሔር መንግስት ለመውረስ ዝግጁ መሆን የሚያስፈልገን። ስለዚህ ሃይማኖት ውስጥ ሊኖሩ የሚገባቸው ዋና ዋና ሊታዩ የሚገባቸው ዋና ዋና ነገሮች ትምህርት ሃይማኖትና ስነ ምግባር ነው ማለት ነው። ስለዚህ ትምህርት ሃይማኖቱን እንዴት እናገኛለን? አንደኛ እንደዚህ በመማር፣ ሁለተኛ ቤተ ክርስቲያን በመምጣት በሰንበታት በክብረ በዓላት በማድመጥ በመማር፣ ሶስተኛ ቤታችን ውስጥ ሶስተኛ ቤታችን ውስጥ መጽሐፍቶች አሉ፣ የሚታዩ ቪሲዲዎች አሉ። ብዙ ሰው እንደውም አሁን ይህን ዘመናዊነቱን እየተጠቀመ ነው። የኢንተርኔቱ አገልግሎት፣ የዋይፋይ አገልግሎት ቤቱ ውስጥ አለ እና ይሄንን እንደው የዓለሙን ነገር ሬዲዮን፣ ዜናውን፣ ሌላውን ነገር ለመጠቀም ብቻ ሳይሆን ሃይማኖታዊ ትምህርቶችንም እየሰማን ሰዓት ገድበንለት ሰዓት ሰጥተነው ልጆቻችንም የሚያደምጡበት የሚማሩበት እኛም የምንማርበት ሊሆን ያስፈልጋል ማለት ነው። ስለዚህ ዓለም የሚያመጣውን ነገር ምንጊዜም ወደ ሃይማኖት እያመጣን ልንጠቀም ያስፈልገናል። ይሄ ነው ሊሆን የሚያስፈልገው። አሁን ይህን ቴሌቪዥን የምንመለከትበት ይህን መርሃ ግብር የምንመለከትበትን ነገር ከብዙ ዓመታት በፊት እንጠቀም የነበረው ዜና የዓለምን ዜና ብቻ ለመስማት ነበር። አሁን ግን ሃይማኖታዊ መልእክቶችን የምንማርበት ሆነ። ስለዚህ በሃይማኖት ትምህርት ውስጥ እውቀታችን እያደገ ሊሄድ ያስፈልጋል። ከእጆቻችን የሃይማኖት መጽሐፍት እንዳይለዩ፣ ቤቶቻችን ውስጥ የሃይማኖት መጽሐፍት እንዲኖሩ፣ ዝማሬዎች እንዲኖሩ፣ ሞባይሎቻችን ላይ የጫናቸው ነገሮች የምናነባቸው መጽሐፍቶች፣ የምናደምጣቸው ትምህርቶች ሊሆኑ ያስፈልጋል። በተጓዝንበት ቦታ ሁሉ ሃይማኖት ከኛ ጋር አብሮ፣ እኛ ከሃይማኖት ጋር አብረን ሊኖር ያስፈልጋል ማለት ነው። ይሄ ነው እንግዲህ እውቀታችንን እያሳደገ ሃይማኖተኝነታችንን እየጠነከረ የምግባር ሰዎች ሊያደርገን የሚችለው። ብዙ ሰዎች ሬዲዮ ሰክተው መንገድ ላይ እያደመጡ ይሄዳሉ። ምንድን ነው የሚያደምጡት? ሃይማኖታዊ ነገር ነው? ዝማሬ ነው? ዘፈን ነው? ስለ ዓለም ዘመናዊነት ነው ወይስ ስለ ሃይማኖት ጠቀሜታ ነው የሚለውን ነገር ራሳችንን እንፈትሽ። እንደው በቀን 1 ሰዓት 2 ሰዓት እንኳን ለሃይማኖታችን ሰዓት ለምግባራችን ቦታ እንስጠው። እንዲሆነን ከኖርን ነው በምድር ላይ ደስተኛና የበረከት ኑሮ የምንኖረው። ይሄ ደግሞ እንዲህ ሲሆን ከሞት በኋላ ያለውን ሕይወት የማግኘት ጉዳይ ለጥያቄ የሚቀርብ አይደለም ማለት ነው፣ እየተዘጋጀንበት ስለሆነ። እንግዲህ በዛሬው በክፍል 4 ትምህርታችን በሃይማኖት ውስጥ ሊኖሩ የሚገባቸው ወሳኝ ነገሮች ምንድን ናቸው፣ በሃይማኖት ትምህርት ውስጥ የሚታዩት ዋና ዋና ነገሮች ምንድን ናቸው የሚለው ትምህርት ሃይማኖትና ስነ ምግባር ነው። ስለዚህ ሃይማኖትን በመጠበቅ በትምህርቱ በመጽናት በጸና ነው ባመንነው ትምህርት ደግሞ በስራ በመተርጎም 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ሁላችንንም ይርዳን። ይህንን የዛሬውን መርሃ ግብራችንን ለመማማር አነሳስቶ ያስጀመረን አስጀምሮም ያስፈጸመን አምላካችን ልዑል እግዚአብሔር ክብር ምስጋና ይድረሰው። አሜን።